የኢትዮጵያ መንግስት ከዚህ ቀደም ለሀገሪቱ ከፍተኛ ስድስት ባለስልጣናት ከ154 ሚሊዮን ብር በላይ አውጥቶ ቤት እየገነባላቸው እንደነበር ቀድሞ ነግረናችኋል። ለከፍተኛ ባለስልጣናቱ የሚገነቡት እንዲህ ያሉት ቄንጠኞቹ የመጀመሪያው ዙር መኖሪያ ቤቶች ማን ገባባቸው? ለማን ለማን ተሰጣቸው? ቤቱ ግንባታው ተጠናቆ ማን እያስተዳደረው ይሆን ብለን የሚመለከተውን ጠይቀናል። ከመሃል ከተማ ወጣ ብሎ ወደ ሲኤምሲ አካባቢ የተገነባው እያንዳንዳቸው ከ25 ሚሊዮን ብር በላይ የወጣባቸው ስድስቱ የባለስልጣናቱ መኖሪያ ቤት ግንባታው እንደተጠናቀቀ አውቀናል። ቤቱን የሚያስገነባው የፌዴራል መንግስት ቢሮዎች ግንባታ ፕሮጀክት ጽሕፈት ቤት ቤቱ የሚገነባላቸው ባለስልጣን ስንል እነማን እንደሆኑ እንዲነግሩን ጠይቀናቸዋል። ኃላፊው አቶ ተክለጻድቅ ተክለአረጋይ ይህን ብለዋል።
ከስልጣናቸው የተነሱ ማለት ነው። ስለዚህ እነሱ እንግዲህ senior citizens እና senior መሪዎች የሚያጠቃልል ነው። ከፕሬዚደንቱ ጀምሮ ይሄ የሚገባቸው በህግ፣ በነገራችን ላይ በህግና በአዋጅ የተደነገገ ነው። በዛ መሰረት እዛ አዋጁ ላይ ለተቀመጠ በዝርዝር ለከሌ ለከሌ ተብሎ በዝርዝር የተቀመጠ ነው። ለእነሱ የተሰራ ነው የሚሰራ ነው። ስለዚህ ከፕሬዚዳንቱ ጀምሮ በየደረጃ ሚኒስትሮችም አሉ። ለእነሱ እነሱን ታሳቢ ተደርጎ ነው። በነገራችን ላይ ይሄ የመጀመሪያው ዙር።
የመዋኛ ስፍራ ያለው፣ ከመሬት በታች አንድ ከመሬት በላይ ባለ ሁለት ፎቅ የሆነው የዘመነው ቄንጠኛው መኖሪያ ቤት ተገንብቶ ከተጠናቀቀ 2 ዓመት አልፎታል ተብሏል። ታዲያ ይህ አፍሪካ ውስጥ ያልተለመደው ከነሙሉ ግቢያቸው ተገንብተው የተጠናቀቁት ለባለስልጣን ይተላለፋሉ የተባሉት ቤቶች ለማን ተላለፈ? እነማን እየኖሩበት ነው?
እነዚህን ህንፃዎች አጠናቀናል። 2 ዓመት አካባቢ ሊያልፋቸው ነው፣ ተጠናቀዋል። ግን አካባቢውን ከፍታ ቦታ ላይ ስለነበረ መሰረተ ልማት ወደዛ ማድረስ ለሁሉም አስፈላጊውን ክፍያ ከከፈለም ብዙ ጊዜ ቆይቷል። መብራት፣ ውሃ፣ መንገድ ዋናዎቹ እነዚህ ናቸው። ስለዚህ አሁን እነሱም ቢሆን ከዚህም ጋር ተያይዞ በተለይ መሰረተ ልማት አለመሟላቱ መንገድ አዲስ አበባ መንገዶች ባለስልጣን ነው ማድረስ ያለበት። ውሃ ያው ውሃ ክፍል ነው። ሌላውም እነዚህ የሚመለከታቸው አካላት ናቸው ማድረስ ያለባቸው። እሱን ለማድረስ ስራ እየሰሩ ነው። Anyway እነሱ ከተጠናቀቁ በኋላ ቀድሞ በነበረው አዋጅ መሰረት ቀጣይ ስራዎች እንደሚሰሩ ነው ታሳቢ የምናደርገው።
እስካሁን ድረስ እንዴት መሰረተ ልማቱ አልተሟላም? 2 ዓመት ብዙ አይደለም ወይ ያልናቸው አቶ ተክለጻድቅ ይህንን ተናግረዋል።
ማንም አልገባባቸው።
ምንድን ነው የሚጠበቀው? ይሄን ታዲያ?
No፣ መሰረተ ልማቱ መሟላት አለበት። ምልህ ሰዎቹም ሊጠቀሙበት አይችሉም የተባሉት እነዚህ ባለስልጣናቱም መንገድ መሰራት አለበት፣ መድረስ አለበት። እዛ አካባቢ እስካሁን ያለው መንገድ ያው ለኮንስትራክሽን የምንጠቀምበት መንገድ ካልሆነ በስተቀር በተለይ እነዚህ senior ሰዎቻችንን በዛ መንገድ እየተጓጓዙ በየቀኑ ይኖሩበታል ብሎ ማሰብ ትንሽ የሚያስቸግር ይመስለኛል። Anyway ኮብልስቶን አለ እዛ ድረስ የደረሰ በአንድ በኩል፣ አዎ ሲኤምሲ አካባቢ ነው።
እነዚህ ቤቶች ከተጠናቀቁ 2 ዓመት ግድም አልፏቸዋል ተብሏል። መንገድ፣ ውሃ፣ መብራትና የመሰረተ ልማት ከተጠናቀቀ በኋላም በአዋጁ መሰረት ሌሎች የባለስልጣናቱ መኖሪያ ቤት መገንባት አለበት ተብሎ ነበር። ከዚህ በኋላስ ይገነባል ማለት ነው ወይ ብለን ጠይቀናል።
ከአሁን በፊት ጥያቄዎቹ አልቀረቡም። የቤተ መንግስት አስተዳደር ይመስለኛል እነዚህ ህንፃዎች የሚሆነው ባለቤት። የቀረበ ጥያቄ የለም። ቀጣዮቹ ይገንቡልን የሚል ጥያቄ መቅረብ አለበት።
ብር ተጨማሪ አልወጣባቸው?
ነው፣ እያንዳንዳቸው ላይ የተወሰኑ ተጨማሪዎች ነበሩ። በዲዛይኑ ወቅት ያልተካተቱ ስራዎች ነበሩ። ተጨማሪ ስራዎች ነበሯቸው። ለተጨማሪዎቹ ስራዎች ተጨማሪ ወጪ ይወጣል። እዛ ላይ ያልተካተቱ ስራዎች ኋላ ላይ ወደ ስራው ሲገባ የመጡ ስራዎች አሉ። የተወሰነ ደረጃ የጨመረ ነገር አለ። የኮንትራቱ የሚፈቅደው limit አለ። እስከዛ ከዛ ውጭ አይቻልም።
በአዋጁ መሰረት ለባለስልጣናቱ መኖሪያ ቤት ሁለተኛ ዙር ይገንባልኝ ብሎ የቤተ መንግስት አስተዳደር ማዘዝ ቢኖርበትም ይህ ለከፍተኛ የመንግስት ባለስልጣናት ይገነባል የተባለው ፕሮግራም ተቋርጧል ወይ ብለን አቶ ተክለ ጻድቅን ጠይቀናቸዋል።
አዋጁ መሰረት የሚገባቸው ሰዎች አሉ እዛ ላይ የተቀመጠ፣ ለነዛ ሰዎች እስከሚዳረስ ድረስ መሰራት ያለበት ይመስለኛል። ስለዚህ ሁለተኛው phase እንደሚኖር ታሳቢ ያደርጋለሁ። Anyway ግን ጥያቄዎች መምጣት አለባቸው። ልናቋርጥም አንችልም። Because እኛ አቋራጮችም አይደለም። ምክንያቱም እኛ ጥያቄዎች ተፈቅደው ሲቀርቡ ኃላፊነታችን የመገንባት ነው እንጂ no ይህን ፕሮግራም አቁመነዋል፣ ወደዚህ shift አድርገናል ምናምን አንልም። በእኛ
ጥያቄ ሳላቀረባችሁም ለቤተ መንግስት ይሄ ፕሮጀክት ምናልባት የተቀመጠ በጀት ካለ?
ነው አላቀረብንም። አላቀረብንም። ይሄ ፕሮጀክት ያው መጠናቀቁን ያውቁታል፣ እነሱ በየጊዜው ይጎበኙታል።
በሲኤምሲ ተገንብተው የተጠናቀቁት ባለፎቅ ቤቶቹ አልፎላቸው ግንባታቸው ተጠናቀዋል። ቤቶቹ ከፍተኛ የአገሪቱ መሪዎችና ባለስልጣናቶቹ ከስራ ከተገለሉ በኋላ እስከ መጨረሻው ይዞታቸው ሆኖ እንደሚቆይ ተሰምቷል። እያንዳንዳቸው 25 ሚሊዮን ብር በላይ የወጣባቸው ስድስቱ የባለስልጣናት መኖሪያ ቤት መሰረተ ልማቱ እንዲሟላላቸው የፌዴራል መንግስት ቢሮዎች ግንባታ ፕሮጀክት ጽህፈት ቤት ሙሉ ክፍያ ፈጽሜያለሁ ቢልም እስካሁን ድረስ ግን ቤቶቹ ተጠናቀው ለብቻቸው ተንጣለው ቀርተዋል።